ሰላም ጤና ይስጥልኝ፣ እንደምናላችሁ። ዩቲዩብን subscribe አድርጉ። የ19ኛው ምዕተ ዓመት መባቻ። በ18ኛው ምዕተ ዓመት መጨረሻ ገደማ የኢትዮጵያ መንግስት ተዳከመ። በዚህም የፊውዳል ሹማምንት ለስሙ ለጎንደር ንጉሠ ነገሥት ታማኞች ይምሰሉ እንጂ በግዛታቸው ላይ ፍጹም የሆነ ስልጣን ነበራቸው። በመሆኑም ኢትዮጵያ ለምሳሌ በአንድ ቤተ ክርስቲያን ጥላ ስር ተከልላ በባህሏ አንድነቷን ጠብቃ ብትቆይም በየጊዜው በሚደረግ የእርስ በርስ ጦርነት በማዳከም በፖለቲካ ተከፋፍላ ነበረ። ሆኖም የአሁኗ ኤሪትራ አብዛኛው ክፍል ከትግራይ ጋር በመቆራኘት ከመሀል ሀገር ወደ ወደቡ ከሚሄደው ንግድ ቀረጥ ተጠቃሚ ሆነች። የዚያ ዘመን ተጓዦች በቀረጥ ከሚገኘው ገንዘብ አብዛኛው የሚገኘው በመሀል ሀገሩና በጠረፉ መካከል በሚመላለሰው ውጭና ገቢ ንግድ እየበለጸጉ ከሄዱት ከሐምሴንና ከስራዬ እንደሆነ ያወሳሉ። በ19ኛው ምዕተ ዓመት መባቻ ላይ እንግሊዛዊ ሄነሪ ሶልት የመሳሰሉት እንደ አውሮፓ አቆጣጠር 1780 1827 የውጭ ተጓዦች እንዳመለከቱት የኢትዮጵያ ግዛት የሰሜኑና የትግራይ ገዢ የነበሩት የደጃዝማች ውቤ ወታደሮች በተደጋጋሚ እስከዘመቱበት እስከ ቀይ ባህር ጠረፍ እንደነበር አመላክተዋል። ለዘመናዊ ኢትዮጵያ እድገት ጥረት ያደረጉት የአጼ ቴዎድሮስ በ19ኛው ምዕተ ዓመት አጋማሽ መነሳት ኢትዮጵያን ወደ አንድ አዲስ የታሪክ አቅጣጫ ለውጧታል። አጼ ቴዎድሮስ ኤሪትራና ትግራይን መልሰው በማዕከላዊ መንግስት ቁጥጥር አደረጉ። ከእርሳቸው በፊት እንደነበሩት መሪዎች መላው የኤሪትራ ምድር የኢትዮጵያ አካል መሆኑን አምነው ቱርኮች የምጽዋን የወደብ ደሴት ለቀው እንዲወጡ በተደጋጋሚ ግዛቴ እስከ ባህር ድረስ ነው ይሉ ነበር። ጥንታዊ የባህር ነጋሹ ግዛት የትግራይ ክፍል የኢትዮጵያ ግዛት እንደነበር እንግሊዞች እንደ አውሮፓ አቆጣጠር በ1868 መቅደላን በወረሩ ጊዜ ዘርፈው በመውሰድ ቀድሞ ብሪቲሽ ሙዚየም በኋላ British Library ውስጥ ባኖሩት የቴዎድሮስ ዜና መዋዕል ውስጥ በሰፈረው የግብር አሰባሰብ ዝርዝር ተረጋግጧል። የእነዚህ ሰነዶች ዝርዝር ሁኔታ ከግርማ ስላሴ አስፋው ጋር Tax Records and Invoices of Emperor ቴዎድሮስ of